ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በዲያስፖራ ቴሌቪዥን የተዘጋጀ የሚቀርብላችሁ የጌራ ሾው ፕሮግራም ነው። ዛሬ የጌራ ሾው ፕሮግራም ላይ በመጀመሪያ ከሁሉ አስቀድሜ በዚህ ባለፈው ሳምንት ውስጥ በጣም በሚያሳዝን ሁኔታ በኮሮና ቫይረስ ምክንያት ሕይወቷ ስላለፈው እህታችን ወይዘሮ ወገኔ ኩምሳ የተሰማኝን ሐዘን መግለጽ እፈልጋለሁ። ሁላችንም በ social media ም ሆነ በተለያዩ መንገድ እንደሰማነው ወገኔ ሳቂታ፣ ተጫዋች፣ ሁሉን አክባሪና ለተቸገረ ደራሽ እና ከሁሉም በላይ ደግሞ ጠንካራ ሚስትና የአራት ቆንጅዬዎች እናት ነበረች። እንደምታውቁት በርካታ ኢትዮጵያውያን በዚህ በሽታ ሕይወታቸው አልፏል። ነገር ግን የወገኔን ልዩ የሚያደርገው አንድ ነገር አለ። ይኸውም ምንድነው? ከአብራኳ የወጣውን ሕፃን ለአንድ ሰከንድ እንኳን ሳታየውና አቅፋ ሳትስመው መለየቷ የሚሊዮኖቻችንን ልብ ነክቷል። ዛሬ የወገኔ የመጀመሪያ ልጅ የሆነችው የ17 ዓመቷ ወጣት ምህረት ሕይወቷ ተቀይሯል። በእድሜዋ ክልል ውስጥ እንዳሉ ወጣቶች ማድረግ የምትፈልጋቸውና የምትመኛቸውን ነገሮች ቀርተው ዛሬ የሚያስጨንቃት የእናት ፍቅር ያልጠገቡትን ታናናሽ ወንድሞቿን እንዴት አድርጋ የእናቷን ምትክ በመሆን እንደምታሳድጋቸው ነው። ይህ በእውነት በጣም በጣም ያሳዝናል። በጣም ልብ የሚነካ ትልቅ የሆነ የሁላችን ሐዘን ነው። ዘመድ አዝማድና ቤተሰብ እንኳን አብሮ በመሆን ማጽናናት የማይችልበት ጊዜ ላይ ነው ያለነው። በዚህ አጋጣሚ በርካቶች በያላችሁበት የተሰማችሁን ሐዘንና ሐዘን በመግለጽ እና ቤተሰቡን በማጽናናት እንዲሁም በወዳጆቿና ዘመዶቿ በተከፈተው የ GoFundMe account አቅማችሁ በፈቀደ መጠን ላደረጋችሁት እርዳታና ትብብር ሁሉ እኛም በዳያስፖራ ቴሌቪዥን ስም ከልብ እያመሰገንን ወደፊትም በምትችሉት ሁሉ ድጋፋችሁ ለዚህ ቤተሰብ ይሁን እያልን ፈጣሪ የወገኔን ነፍስ በገነት እንዲያኖርልንና ቤተሰቦቿንም እንዲያጽናናልን እንለምናለን። ከዚህም እንግዲህ በመቀጠል ባለፈው ሳምንት ወገን ለወገኑ እንዲደርስ በሚል ለዚህ አካባቢ ወደ ከፈትነው ነፃ የስልክ መስመር ልመለስና ከዳያስፖራ ቴሌቪዥን ስራ ባልደረቦቼ ጋር በመሆን በርካታ የስልክ ጥሪዎችን በማስተናገድ እርዳታ መስጠትና ማግኘት የሚፈልጉ ቤተሰቦችን ለማገናኘት ችለናል። ለምሳሌ የሚያክል ለመጥቀስ ያክል ካደረስናቸው እርዳታዎች መካከል ዳያስፖራ diapers፣ groceries፣ prescription medicines እና over the counter የሆኑ medicine ኦች። Prescription medicine ማለት እንግዲህ በዶክተር የሚታዘዙ ማለት ነው። እነዚህን ለማድረስ ችለናል። አሁንም ደግሞ ከተለያዩ የሃይማኖት ተቋማት ጋር በመሆን እና እንዲሁም ድርጅቶች ጋር በመሆን ይህን ጉዳይ እንድንገፋበት እየሰራን እንገኛለን። ለማንኛውም ላደረጋችሁት ሁሉ ትብብር አሁንም ከልብ እያመሰገንን የስልክ መስመራችን ክፍት እንደሆነ እናሳውቃለን። እንድትደውሉልን በአክብሮት እንጠይቃለን። ሌላው ከበርካቶች ተመልካቾቻችን ይህንን መስመር በሌላ አካባቢ ላሉ ኢትዮጵያውያንም እንድንከፍት የቀረበልን ጥያቄ አለ። ይህንንም በምን መልኩ ማሳካት ወይም ማስተናገድ እንደምንችል ድምዳሜ ላይ ስንደርስ የምናሳውቃችሁ ይሆናል ማለት ነው። ሌላው አቶ አብይ ታየም ባለፈው ሳምንት ቃል በገቡልን መሰረት ነዋሪነታቸው በቨርጂኒያ ለሆኑና በተለያየ ምክንያት ታክሳቸውን ከፍለው ለማሰራት አቅም የሌላቸውን ወገኖቻችንን በመርዳት ላይ ይገኛሉ። አሁንም በድጋሚ አቶ አብይን ከልብ እያመሰገንን ከታች የምታዩትን ኢሜይል አድራሻቸውን በመጠቀም እንድታገኟቸውና ታክሳችሁን በወቅቱ እንድታሰሩ እናሳስባለን። ከዚህ ውጭ እንግዲህ ተመልካቾቻችን ከዚህ በመቀጠል ደግሞ ነዋሪነቷና ስራዋ በዚሁ በቨርጂኒያ ውስጥ የሆነና በኮሮና ቫይረስ ስትሰቃይ ቆይታ በመዳን ላይ የምትገኘውን የሕክምና ባለሙያ ወይዘሮ ህይወት በላቸውን በሽታው እንዴት እንደጀመራትና እንዴት አድርጋ እንደተቋቋመችው via Skype ታጫውተናለች። ሁላችሁም አብራችሁ እንድትቆዩ በአክብሮት ጠይቃለሁ።
ህይወት ይሰማሻል?
አዎ።
Okay። በቅድሚያ ህይወት፣ ዝግጅታችን ላይ via Skype ስለተገኘሽልን፣ I know ገና ከበሽታው እያገገምሽ ነው ያለሽው፣ ግን በጣም በጣም አድርገን እናመሰግናለን። በድካም ላይ ሌላ ድካም ስለጨመርንብሽ። ጤናሽን አሁን እንዴት ነሽ ህይወት?
አሁን እግዚአብሔር ይመስገን በጣም ደህና ነኝ።
እስኪ እንደው የት እንደምትሰሪና ለኮሮና ቫይረስስ እንዴት እንደተጋለጥሽ፣ የት እንዳገኘሽ ትንሽ ብታጫውችን።
የምሰራው ሆስፒታል ውስጥ ነው እና ከ positive COVID-19 patient ኦች ጋር ቅርበት አለኝ ማለት ነው። እና ያው ማድረግ ያለብኝን ጥንቃቄ አድርጌ ነው የምገባው። ግን ያው አጋጣሚው የሰፋ ስለሆነ እንግዲህ በዛ ምክንያት ነው የተገኘሁት ብዬ አስባለሁ።
እሺ፣ symptom ኦቹስ ምን ይመስሉ ነበር ህይወት፣ እንደው መጀመሪያ ላይ ሲጀምርሽ እስኪ?
መጀመሪያ እንደጀመረኝ ጉሮሬን ነበረ የሚያመኝ የነበረው፣ like እንደዚህ የቁስል አይነት ስሜት እና ለ2 ቀን እንደዛ ያመኝ ነበረ። ራስ ምታት ነበረኝ እና በዛ ነው እንግዲህ የጀመረኝ ማለት እችላለሁ ሲጀምረኝ።
ይገርማል። እሺ፣ እሱ ለስንት ቀን ቆየብኛልሽ? ለ2 ቀናት?
የጉሮሮ ህመሙ ለ2 ቀን ነው የቆየው። ለመሰለ አንዳንድ like home made remedies አሉ አይደለ? ኢትዮጵያ በቲቪ ላይ በማያቸው ያንን ተጠቀምኩ። በዛ ይመስለኛል short የሆነው እንትኑ ጊዜው ያጠረው በ2 ቀን ያ ከጉሮሮ ላይ clear የሆነው።
I see, okay። ወደ እሱ እንመጣ። ግን ምን አደረግሽ እስቲ? መቼ ሄድሽ ወደ test ኡ ጋር እና test ኡስ ምን ይመስል ነበር?
ወደ Test ኡ ጋር ስሜቱ ከተሰማኝ like ወደ አምስተኛው ቀን ላይ ለዶክተር የደወልኩኝ፣ ማለት ሰውነቴ በቃ እያንዳንዱ joint ኦቼ ያሙኝ ነበረ።
ከዚህ ጉሮሮሽን ከከረከረሽ በኋላ ማለት ነው።
ገባ ወገቤ back ከላይ ያለው የወገቤ part እንደዚህ ቀኜን ይዞ more ወደ ደረቴ ያመኝ ነበረ። እንደገና በቃ ሰውነቴ በቃ አለ የመቆረጣጠም ስሜት እንደዛ ሲል እንደገና ደግሞ ያው የነበርኩበት ሁኔታ ያስፈራሃል። የግድ ሐኪም ማየት ግድ ይልሃል። እና ሐኪም ደግሞ በአሁን ጊዜ እንደዚህ የምታገኘው አይደለም።
አዎ፣ በጣም ችግር ነው በዚህ ሰዓት።
እና ደውዬ arrange አርጌ ማለት እንድመረመር arrange አደረገችልኝ ዶክተሯ። እና ያ ራሱ 10 ቀን ይፈጃል ውጤት ለመስማት።
በጣም በጣም አዎ። እንደውም አንዳንድ ጊዜ ሰዎች ካረፉ በኋላ ሁሉ result ኣቸው ይመጣል ይባላል።
አዎ፣ እና ያ ሁሉ time ራሱ አንተ pain ላይ ነህ።
So ትኩሳት ነበረሽ በጣም?
የሚገርም ትኩሳቴን ያለኝ ቴርሞሜትር፣ እኔ በህይወቴ ታምሜ አላውቅም እና ያለኝ ቴርሞሜትር ለካ wrong ነው የሚያሳየኝ።
Oh, okay።
እና ትኩሳት የለኝም ነበር የምለው። ልክ pain ሲሰማኝ Tylenol ወስዳለው፣ በዛ pain ኤን እቀንሳለሁ። እና at same time እንዴት ነው በደንብ ስላልተከታተልኩት ለጆሮ ኢንፌክሽን ዳረገኝ።
ላብስ ያልብሽ ነበር? ሳሉስ ምንድን ነው? እስኪ ምን ይመስል ነበር? እንደው ተመልካቾቻችን detail የሆነ እንትን እንዲኖራቸው ስለፈለኩ ነው።
ድካም ይሰማሃል። እንደገና ላብ በቃ ትዘፈቃለህ ማለት ይቻላል። እና ከባድ ነበረ።
ትንፋሽ ማጠርስ ሁኔታዎች ነበሩ በጣም አንቺ ጋር?
ያን ያህል እሱ የጎላ አይደለም፣ ግን which is አሁን ለምሳሌ ስንቀሳቀስ፣ ሽንት ቤት ሄጄ ስመለስ ይሄ አለ አይደለ፣ ይሄ ቶሎ ቶሎ መተንፈስ ያን አይነት ስሜት ነበረኝ።
ህይወት፣ so እንግዲህ ሳል ነበረሽ። ሳሉን በምን አስታገስሽው? ምን ምን ቀደም ብለሽ እንግዲህ አንዳንድ የኢትዮጵያ remedy ዎች ተጠቅሜያለሁ ብለሻል እና እነዛ መድኃኒቶች ምን ምን ናቸው? ምን ምን ተጠቀምሽ? እስኪ እሱን ትንሽ ብታወሪን።
ይሄ አሁን ለጉሮሮ ላልኩህ፣ ለጉሮሮ ላይ ላለው ህመም የረዳኝ ይሄ ፌጦ፣ ቁርንፍድ፣ ነጭ ሽንኩርትና ቀይ ሽንኩርት እሱን አንድ ላይ በማፍላት እንደ ሻይ ማለት ነው። ያንን like 12 ounce cup እሱን እጠቀም ነበረ።
በየቀኑ?
በየቀኑ እሱን እጠቀም ነበረ። ሳሉን ግን ኑግ ነው። ኑጉን ትንሽ እሳት ላይ ታቆየውና ይፈጫል። ከዛ 2 የሾርባ ማንኪያ ለአንድ mug cup ለሱ አፈላና ልክ ፈልቶ ሲያበቃ black seed oil፣ የጥቁር አዝሙድ oil እሱን like ግማሽ የሻይ ማንኪያ አረግበትና ያንን እጠጣ ነበረ። እሱ በጣም በጣም ለሳሉ ረድቶኛል።
ረድቶኛል ስትይ እንደው ምን ያህል ጊዜ ወሰደበት ለማስታገስ?
በቃ like ሳሉን ወደ ሳምንት አልፏል ሳሉን ስስል እና አዎ፣ ያንን አላውቅም ነበር እና አጋጣሚ ባለቤቷ በዚሁ ህመም ታሞ ከሆስፒታል የወጣ ዘመዴ እሷ ነች እንዴት ሳሉን እንዳቆመችው ይሄን ስትነግረኝ ምን አለፋ በ3 ቀን ውስጥ almost clear ሆነ።
ይገርማል። So ኑጉ እንግዲህ በጣም ትልቅ እንትን አለው ማለት ነው እዚህ ላይ።
በጣም በጣም።
Hopefully የሚያዳምጡን ተመልካቾች ይህንን ነገር ልብ ብለው ያዳምጣሉ ብዬ አስባለሁ። በጣም በጣም ትልቅ ነገር ነው እየነገርሽን ያለሽው።
በጣም።
ምን ያህል ጊዜ ቤት ውስጥ ቆየሽ?
ከ20 ምናምን ቀን በላይ።
20 ቀን?
አዎ፣ ከ20 ቀን በላይ።
ቤተሰብ ውስጥ ምን ይመስል ነበር የነበራችሁ ሁኔታ? አንድ room ውስጥ ራስሽን?
አዎ፣ ራሴን አግልዬ ከሽንት ቤት ጀምሮ ራሴን አግልዬ ነበረ። ግን ያው ባለቤቴም እሱ almost ምንም ተጋልጧል በለው፣ ግን እግዚአብሔር ይመስገን ሁሉን ነገሮች እኔ የምወስደውን የ remedies አብሮ ነበር የሚጠቀመው።
አንድ ለራሱ ይወስድ ነበር።
አዎ፣ እኔ ስወስድ አብሮ ይወስዳል። ያው በተቻለ እሸፋፈናለሁኝ፣ እንደዚህ ተገልጬ አልቀመጥም። ባለኝ እንትን ማለት ያለውን የሚወጣውን any droplets በራሴ እዛው እንትንልና everyday ልብሴን አጥብ ነበረ። የነካኝ ላብ ደግሞ ስለነበረ ልብሴን አጥባለው፣ ራሴን እታጠባለሁ። በተቻለ በጽዳት ራሴን እንትን እላለሁ። መጀመሪያም ከስራ በምወጣ ሰዓት ከልጆቼ ጋር ምንም ከቤተሰቤ ጋር አልገናኝም። ራሴን እንትን ብዬ ልብሴን laundry ከትቼ ገላይን ታጥቤ አፌን አጥቤ ነው ከቤተሰቦቼ ጋር መገናኝ የነበረው ከስራ ስመለስ። ያ ያው እንዳው ባይጠቅም እንኳን ለራስህ እንትን ይሆናል፣ ራሴ ጠብቄያቸዋለሁ ብለህ ታስባለህ ልጆችን።
ልክ ነው፣ ልክ ነው። Especially እንደናንተ አይነት ስራ ሙያ ውስጥ ያሉ ሰዎች በዚህ ወቅት የመጀመሪያው ተጋፋጮች ናችሁ እና በጣም በጣም ከባድ ነገር ነው። ወደ ቤት ይዛችሁ ወደ ቤተሰቦቻችሁ ይዛችሁ ልትመጡ ትችላላችሁ እና ጭንቀቱ የጎላ ነው እናንተ ላይ።
በጣም በጣም። Even ሐኪም ቤት ሆስፒታል መሄድ ራሱ እኔ አልመርጥም። ለምን ሆስፒታል ስትሄድ አንድ ክፍል ውስጥ ያደርጉሃል። ማንም ሰው ደፍሮ አንተ ውስጥ room ውስጥ እንዴት ነው በፈለግከው ሊመጣልህ አይችልም። ያው ፍራቻው ስላለ እና እንደዚህ አሁን ትኩስ ነገሮች ምናምን ነው መጠጣት ያለብህ። Whole time በቆየሁበት ሰዓት ቀዝቃዛ ነገር ጠጥቼ አላውቅም። ለምን ትኩስ ነገር ያስወግደዋል የሚል እምነት ስላለኝ ያን አይነት እንክብካቤ ቤት ውስጥ ካልሆነ ልታገኝ አትችልም። እና እውነት አሁን ሐኪሞቹ like መተንፈስ አቅቶ ልትሞት ስትደርስ እና የሚሉትን እቀበለዋለሁ።
አዎ፣ በርካቶችንም ህይወት የማዳን ጉዳይ ነው። ልክ ነሽ። ግን እስቲ እንደው ከትኩሳቱ ጋራ በርካታ ትኩስ ነገሮችን መጠጣት ደግሞ ብዙ ሰዎች ከባድ ነው እያሉ ሲናገሩ ሰማለሁ እና ምን ይመስል ነበር ያንቺ experience በዛ ዙሪያ?
ያም ይመስለኛል ለጆሮዬ ኢንፌክሽን እንትን ያለው። ለምን የግድ ትኩስ ነገር ነው የምወስደው። እንደገና ትኩሳቱ አለ። በተለይ ደግሞ ወደ ማታ ሰዓት ነው በቃ የሚመጣው እና ከባድ።
ትኩሳቱ።
አዎ፣ more በቃ ህመሙ ራሱ በቃ እንትን የሚልህ ሲመሽ ነው። እና more እንትን አደርጋለሁ ራሴን distract የሚያደርገኝ ነገር ቴሌቪዥን ይሄ አለ አይደለ አንዳንድ እንትኖች፣ እኔ በአጋጣሚ ተከታታይ የሬዲዮ ድራማዎች የድሮ ምናምን እየከፈትኩ attention ኔን ወደዛ ለመውሰድ ማለት ነው።
ትክክል ትክክል።
እንጂ ሰውነትን ባዳመጥከው ቁጥር ትንፋሽ ነው የሚያጥር።
ከ normal ጉንፋን ጋር ስታወዳድሪው፣ I know ብዙ ሰዎች በጣም ብዙ እጥፍ ነው ይላሉ እና ምን ይመስላል ያንቺ experience እንደው?
Normal ጉንፋን ያው ከዚህ በፊት ይዞኝ ያውቃል። ግን ጉንፋን ምንድን ነው runny nose አለ በቃ ያ እንደዛ አይነት ነገሮች እና የተወሰነ እንደዚህ ይሄኛው እንደዚህ ከጉንፋን ብለህ ልትለው አትችልም። ያው ሳል ስላለው ሳሉም ደረቅ ነው።
አዎ፣ ደረቅ ሳል ነው።
እንደዚህ የሚወድ የለም።
ሆስፒታል ውስጥ ያላችሁ የቀን ከቀን ውሎ ምን ይመስላል? እስኪ ስለሱ ትንሽ አውሪኝ በዚህ ጊዜ።
ሆስፒታሉ like ልክ ስትገባ ገና ጠዋት ስትገባ የማታዎቹ ነርሶች በቃ depressed ሆነው በቃ አዝነው በቃ ተኮራምተው ስታይ የመስራት እንትን ሳይሆን የሚመጣው ፍራቻው ነው የሚቀድምህ። እና እንዴ በቃ አለ አይደለ ምንድን ነው እያደረኩ ያለሁት የሚለው ነገር ነው እንትን የሚል። Even ገብተህ ደግሞ አሁን አሜሪካ እንደሚታወቀው ሁሌ እኛ ምንም ነገር እንደፈለግከው ነበረ። አሁን ግን ያለው okay እቺ ናት ያለችሽ፣ በዚች ብቻ መጠቀም አለብሽ ቀኑን ሙሉ ምናምን ተብሎ ሲሰጥ ያ ራሱን በቻለ ፍራቻ ነው ላይ ላይ የሚገጥመው። እጥረቱ የ material እጥረቱ
PPE፣ የ personal protective equipment የሚሉት ነገር።
ያ አለመኖሩ እጥረት መኖሩን ሲነግሩ ራሱን በቻለ ችግር ነው። እዛች ጋር በቃ መጀመሪያ ስትገባ ራሱ የሚሰጥ everything ተጠቅመ እንደገና በመጀመሪያ ልክ እንትን በገባ ሰዓት እንደዚህ በዚህ ሀገር rule out እየተደረገ በሚገባ ሰዓት እዛ ክፍል ውስጥ ስትገባ ብቻ ነው የሚፈቀድልህ ማስክ ማድረግ እና ኮሪደር ላይ ምናምን ማስክ ማድረግ አትችልም። እና ማንንም አታውቀውም ማን እንዳለው እንደሌለው። ያ ራሱ ራሱን የቻለ ህመም ነው።
Psychologically በጣም ትልቅ ጭንቀት ነው እሱ ራሱ።
እሱን እኮ ነው የምልህ። እና ያንን እንትን ብለህ ደግሞ ሲፈቀድልህ ደግሞ ይሄኛውን ተጠቅመህ መአት ነገር በቃ ገብተህ የምትወጣበት ስትገባ የምትለብሰው ልብስ አውልቀህ እንደገና ወደ ሌላኛው room ስትገባ like እኔ አንድ ጊዜ አምስት positive patient ነበረኝ።
በአንድ ቀን?
በአንድ ቀን። እና እያንዳንዱ ጋር በምትገባበት ሰዓት ICU ነበር ልረዳ የሄድኩት ያን ቀን። እዛ ይመስለኛል ብዬ ነው የማስበው። ለምን ብዬ ነው የማስበው።
የያዘሽን መጀመሪያ
እና በቃ የግድ ሁኔታው የተጋለጥክ ነው። በቃ ምንም ልታመልጥ አትችልም። አንደኛ ነገር ከ positive patient ጋር ገብተህ አንድ ክፍል ውስጥ መገኘቱ ራሱን በቻለ በቂ ነው አንተ ለመደንገጥ።
በጣም ከባድ ነገር ነው ህይወት። በጣም በጣም ትልቅ ነገር ነው።
እና ነርሶችን በጣም እኔ እንጃ ሆስፒታል የሚሰሩትን ሰዎች ልናደንቅ ይገባል።
በጣም በጣም ከዶክተሮች አንስቶ በሙሉ የጤና ጥበቃ ውስጥ የጤና የሕክምና ባለሙያዎች በሙሉ መቼም በዚህ ሰዓት እየከፈሉ ያሉት ዋጋ ከሁሉም በላይ ትልቅ ነው፣ ትልቅ ነው። እና በዚህ አጋጣሚ እውነት ምስጋናችን ቃላት የለውም። አዎ፣ በጣም በጣም ከፍ ያለ ነው እሱ። ይገርማል። እንደው መጀመሪያ ቀን ስታውቂው ምን ተሰማሽ? እንግዲህ የዚህን የበሽታ ክፋት እያየሽው እዛ ብዙ ሰዎችም ሲሞቱ አይተሻል ብዬ አምናለሁ። ፈራሽ?
በጣም።
መቼም ካለፈ በኋላ ሲያወሩት ትንሽ ጥሩ ነው ብዬ ነው።
እውነትህን።
ምን ይመስል ነበር feeling ሽ የዛን ሰዓት?
በጣም ያስፈራል። ገባ like እንዲሁ በሀሳብ ራሱ ታፈንክ ነው ይመስልህ። ደረት ላይ በቃ የሚቀመጥ ነገር አለ የሆነ እና ያስፈራል በእውነት።
ለቤተሰቦች ትፈራለህ።
አሁን ምን ይመስላል ያለሽበት ሁኔታ? እንዴት ነው ጤንነትሽ?
አሁን ይኸውና ዛሬ አምስተኛ ቀኔ ነው ከትኩሳት ሁሉ ነፃ ከሆንኩ ማለት
አሁን ትኩሳት የለሽም?
የለኝም።
ሳልስ?
ሳልም እንደዚህ አለኝ ለማለት አያስደፍርም። Like
ድካሙስ ሰውነትሽ ላይ ያለው
ድካሙ ነው አሁን ስራ ያልገባሁት ድካሙን እስኪለቀኝ ሰውነቴ ራሱ እስክገዛ ነው እንግዲህ።
ይገርማል። እንግዲህ ዘመድሽ እነዚህን የነ ፌጦና የነ ቅርንፉድን ነጭ ሽንኩርትን ነገሮች ነገረችሽ። ሌላም ደግሞ የዚህ የኑግ ነገር አለ። እነዚህን መድኃኒቶች እና እነዚህን የሀገራችን ባህላዊ method ኦች እስኪ እንዴት ሰማሽ? እንዴት አገኘሻቸው? ስለዛ ትንሽ clear ብታደርጊልን እና ደግሞ ሌላውም ህብረተሰብ ምን ማድረግ እንዳለበት ምክር ብትሰጭን። I know አንቺም ድካም ላይ ነው ያለሽው፣ እኛም ከሰዓት አኳያ ፕሮግራማችንን መጨረስ አለብን። እስኪ እንዴት ሰማሽ ስለ እነዚህ ህክምናዎች clearly ንገሪን።
ማለት ዩቲዩብ ላይ ነው፣ አንድ ሰው ናቸው የምግብ ጥናት ያደረጉ ናቸው እና ቤተሰባቸውን በዚህ ራሳቸውን immune እያደረጉ እንደሚኖሩ ነው የተናገሩት። ይቅርታ ስማቸውን ስላላወቅኩት ስላልያዝኩት እና ምናሉ ፌጦውን ይፈጫል አሉ። Like የተገኘውን amount ይፈጫል ለብቻው እና ቁርንፉዱ ደግሞ ጫፏ ላይ እንትን አለች አበባ፣ እሷን አንሷት እና ግንዱን ብቻ አሉ። ግንዱን እሱንም በ part ይፈጫል።
አበባው አታስፈልግም።
ነጭ ሽንኩርት ሁለት እና የቀይ ሽንኩርቱን ደግሞ አንድ ስምንተኛውን፣ የትልቁ ቀይ ሽንኩርት አንድ ስምንተኛውን በእንትን ይፈጭና ከፌጦ እና like የግማሽ የሻይ ማንኪያ፣ ግማሽ የሻይ ማንኪያ ከሁለቱ ታደርግና የ15 ዓመት ልጄ ነች ያንን የምትሰራል እና ነጭ ሽንኩርቱን ትፈጭና ቀይ ሽንኩርቱን እንትን ብላ አንድ ላይ ታፈለዋለች እንደ ሻይ በብረት ድስት ማለት ነው። ከዛ ለሁለት መጀመሪያ ቀን ልጆቹ ሁሉ ጠጣን ሁላችንም። ያው ልጆቹ ስላልወደዱት ያው በተቻለኝ እነሱን ርቆ ያው ባለቤቴ ስለሚቀርብ ምግብ ምንም ለመስጠት
በሱ ያምራል ብለሽ
አዋለን። በቀን ሁሌ እንጠጣዋለን። እና ሰውየውም ያሉት ቤተሰባቸውን በኢትዮጵያ ትንሿ ሻይ ቤት ሄደህ የምትጠጣባት የሻይ ብርጭቆ በዛ ሁሉም አንዳንድ እንሰጣለው እንጠጣለን አሉ። እሳቸው ሳይጀምር
ሳይጀምር ሳይይዛቸው ማለት ነው። ጥንቃቄ
እንዳውም እኔ አሁን ምን አሰብኩኝ፣ እኔ አሁን already ተጎድቼ ነው እንጂ ባለቤቴ ሁሌ ያንን ስለሚጠጣ እንዳይዘው ሆነ ገባ። አሁን አዎ ያንን ነው የምለው እና ሳይያዙ ያንን መውሰድ ጥሩ ነው ብዬ አስባለሁ እንደ ሰውየው ንግግር።
ተከላከለለት። በጣም ይገርማል። በዚህ አጋጣሚ እሳቸውንም እንግዲህ ስማቸውን ፈልገን ልናመሰግናቸው ይገባል። ይሄ ትልቅ መድኃኒት ነው፣ ብዙ ህይወት እንዳተረፉ ነው። የአንቺም ደግሞ experience እዚህኛ ፕሮግራም ላይ መጥተሽ አሁንም እየነገርሽልን ያለሽው የበርካታ ኢትዮጵያውያኖችን ህይወት ወይም ደግሞ ይህን ፕሮግራም ያዳምጡ ሁሉ ይጠቀሙታል ብዬ አምናለሁ። መቼም በጣም በጣም ትልቅ ነገር ነው። ወደ ሆስፒታል እንዴት ነው ታዲያ የመመለሱ ነገር? አሁን ፍርሃት አለሽ ወይስ መቼ ነው የምትመለሽው? እስኪ ስለሱ።
ፍርሃት አለኝ፣ ግን ያው ደግሞ ስታስበው እኔ at least ድኛለሁ ብዬ አስባለሁ እና ያንን ደግሞ የታመመ ሰው የግድ መርዳት አለብኝ እና ራሴን አጠናክሬ maybe next week ስራ ጀምራለሁ ብያለሁ።
ትመለሻለሽ የሚቀጥለው ሳምንት ውስጥ?
አዎ።
በጣም መቼም ህይወት በጣም በጣም ትልቅ ነገር ነው። እንኳን እግዚአብሔር ለዚህ አበቃሽ፣ ለልጆችሽ የባለቤትሽ አምላክ ጥሩ ነው። እንኳን ተሻለሽ እና ፕሮግራማችንም ላይ ስለተገኘሽልን በጣም በጣም ነው እሱ የማመሰግነው። እንግዲህ ይሄ ነገር ገና አካባቢያችን ላይ ትንሽ የሚቆይ ነገር ነው። አዳዲስ ነገር ካለ እንደዚሁ ደግሞ አንድ ቀን time ሽን ወስደሽ ወደ ፕሮግራማችን ብቅ ብለሽ ታወሪናለሽ ማለት ነው።
እና ለአሁን ግን በእውነት ጊዜሽን ወስደሽ ይህንን የመሰለ ውይይት ስላደረግሽ ከኛ ጋራ አሁንም በተመልካቾቼ ስም እና በዲያስፖራ ቴሌቪዥን ስም ከልብ ነው የማመሰግንሽ። ህይወት፣ ራስሽን ጠብቂ። እንኳን ደስ አለሽ እንደገና፣ እንኳን ከዚህ በሽታ እግዚአብሔር ማረሽ። በሌላ ጊዜ ደግሞ ሌላ ፕሮግራም ይዘን እንገናኛለን።
በጣም አመሰግናለሁ።
እሺ፣ እኔም ቤት መልካም ምሽት።
Okay.
እሺ ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በቨርጂኒያ ውስጥ ነዋሪ ከሆነችውና የሕክምና ባለሙያ ከሆነችው ከወይዘሮ ህይወት በላቸው ጋር ያደረግኩትን ውይይት ነበር። በዚሁ በኮሮና ቫይረስ ዙሪያ ሁላችሁም በጣም ጥሩና ትምህርታዊ ጊዜ እንዳሳለፋችሁ የተማመንኩኝ፣ አሁንም በድጋሚ በእኔ በእናንተ በተከበራችሁ ተመልካቾቼ እና እንዲሁም በዲያስፖራ ቴሌቪዥን ስራ ባልደረቦቼ ስም ህይወት ጥሪያችንን አክብራ via Skype ለዚህ ውይይት ስለተገኘችልን ከልብ እያመሰገንኩ በሌላ ጊዜ ሌላ ፕሮግራም ይዤ እስከምንገናኝ ድረስ ደህና ሁኑልኝ እላለሁ።